ነበር። ይህ ፎቶ የሩት ፎቶ ነው። ሩት ነገሮችን እየተከታተለች ስለነበረ የሳሮን የስራ ቦታዋ በመሄድ ነው እንግዲህ ይህ ልጅ ፎቶውን ያነሳት። ታዲያ ከስራ ባልደረቦቹ ወይም በእገታ ከተሰማሩት አንደኛው ማለት ነው ይህንን ፎቶ አንስቶ ለሳሮን የላከላት። ታዲያ ይህንን ፎቶ ስታይ በጣም ነበረ የተደናገጠችው። እንዴት ሊሆን ቻለ? እንዴት የስራ ቦታዬ ምን ልታደርግ ሄደች? በሚል ማለት ነው። ከዛም ለስራ ባልደረቧ እህቷ እንደሆነችና እንዴትስ ልታገኛት ቻልክ በማለት ትጠይቀዋለች። ታዲያ የስራ ቦታሽ መታ እንደነበርና እዛ ነው ያነሳሁት እያለ ይነግራታል ማለት ነው። ሳሮን ግን በሁኔታው ግራ ተጋባች። እንዴት እዛ ልትሄድ ቻለች በሚል ማለት ነው። ከዛም ሩት በምትመጣበት ሰዓት ወዲያውኑ ትጠይቃታለች። ሳሮንም በንዴትና በቁጣ ለምንድን ነው ቢሮ የሄድሽው በማለት ትናገራታለች። እኔ እህቴ ብሄድ ምን ችግር አለው እህትሽ አይደለው እንዴ አለቻት። ደግሞ ዶክመንቴ ከአንቺ ቦርሳ ውስጥ ምን ይሰራል? ከአንቺ ቦርሳ ውስጥ አገኘሁት አለቻት። ሩትም የኔ መስሎኝ ይሆናል በማለት ትመልስላታለች። ቆይ የኔ document ከአንቺ ምን ይሰራል እያለች ሳሮንም በጭቅጭቋ ቀጠለችበት። ከጀርባዬ የሆነ ነገር እየጠነሰስሽ ነው በማለት ትከሳታለች። ሩትም አንቺስ ምን የሚያስፈራ ወንጀል ስለሰራሽ ነው እንደዚህ እኔን የምትከራከሪኝ አለቻት። ሳሮንም ስራዋን ታውቃለችና ከጀርባዬማ የሆነ ነገር እየጠነሰስሽ ነው፣ በባለፈውም ከኋላ ከኋላ ስትከተይኝ ነበር አለቻት። ምን ችግር አለው ታዲያ እህትሽ እኮ ነኝ፣ ለምን እንደዚህ ትኛለሽ? እንደውም ጭቅጭቅሽ እየሰለቸኝ ነው አለቻት። ከዛም በነገራችን ላይ የወሰድሽው document fake ነው አይሰራልሽም። ሩትም ታዲያ መርማሪ ናትና አሁንም ምርመራዋን ቀጥላለች። ለምን fake ቤት አስቀመጥሽ? ቆይ አንቺ ህገ ወጥ ወንጀል ትሰሪያለሽ እንዴ? በማለት ራሷኑ ትጠይቃታለች። አይ እኔ ህገ ወጥ አልሰራም፣ ነገር ግን በጣም ብዙ ጠላቶች በዙሪያ ያሉ። ታዲያ በዙሪያሽ ጠላቶችሽ ካሉ ለምን እኔን ትጠረጥሪኛለሽ? አለቻት። ምን አውቃለሁ ከቤት ውስጥ አንቺን እኮ እያሰሩ ሊሆን ይችላሉ። ሩትም ሳሮን በምን ስራ እንደተሰማራች እየጠየቀቻት ነበረ። ጉዳዩ የገንዘብ ጉዳይ ነው። ዶክሜንቱን ከወሰዱ በኋላ እኔን ተጠያቂ ያደርጋሉ። ለዚህ ነው አለቻት። ሩትም ዶክሜንቱን ሆን ብላ እንዳልወሰደችባትና ወይም ደግሞ በስህተት እንዳስገባች እየነገረቻት ነበረ። ነገር ግን ሳሮን አሁንም ክርክሯን ቀጥላለች። እንደውም ልትሸጭኝ እየተስማማሽ ይሆናል አለቻት። የዚህን ጊዜ ሩት በጣም ደነገጠች። እንዴት እንደዚህ ልትይኝ ቻልሽ? እህትሽ አይደለሁ እንዴ? በቃ እንደዚህ እየወነጀልሽኝማ ቤትሽ አልቀመጥም እሄዳለሁ፣ ያሳደጉኝ ቤተሰቦቼ አለቻት። ከዛም ከሄድሽ ደግሞ ተመልሰሽ እህቴ ብለሽ አትመጭም፣ እኔም አልቀበልሽም አለቻት በንዴት። ከዛም ልታሳብዲ ነው እንዴ እያለች እጇ ላይ የያዘችውን ትራስ በቁሟ ወረወረችው። ሩትም ወዲያውኑ ነበረ ለስራ ባልደረቦቿ የደወለችው። ዶክሜንቱ fake ነው ከስሬያለሁ፣ በቃ እሷም ተጠራጥራለች፣ አሁን ከቤት ልሄድ ነው ብዬ ነግሬያታለሁ አለቻት። ከዛም ትንሽ መቆየት ይኖርብኛል እንዳትጠረጥር፣ እሷን ለማሳመን መቆየት ይኖርብኛል ብላ ስልኩን ዘጋችው። በሩት የተናደደችው ሳሮንም እግሯና እግሯን ማፋጨት ቀጠለች። ከዛም ሳሚ ምንድነው የተፈጠረ ነገር አለ እንዴ አለች። ምንም አይፈጠር ነገር አለ እዚህ ቤት አለች ሳሮንም። ከዛም ለምን አንተ እዚህ ተቀምጠህ ግን ስራ አትሰራም አለች። አንቺ እኮ ነሽ ራስሽ ስራ አትስራ ያልሽኝ እና የማስታወቂያ ስራ አትስራ አልኩኝ እንጂ ሌላ ስራ አትስራ አልኩኝ። ከሴት ጋር ስትለጣጠፍ እንዳላይህ ሰሞኑን የሚመጣ ገንዘብ አለ፣ በዛ ስራ መጀመር ይኖርብሃል አለችው። የገበያ ጥናት እናድርግ አላት። እኔ የገበያ ጥናት የት ነው ማውቀልህ? ካንተ ጋር አልውልም አለችው። ከዛም የምትወስኘው አንቺ፣ ሁሉን የምታደርገው አንቺ። እኔ እኮ አሁን እንደ ባል እያየሽኝ አይደለም ለፍቅራችን ብዬ ነው እንጂ በጣም ጸባይሽ አስቀያሚ ነው አለና ነገራት። በዚህ በጣም ተናደደች ሳሮንም። ሳሚም የሳሮንን ስራ ስለተጠራጠረ የገንዘብ ምንጭሽ ምንድን ነው? ምንድን ነው የምትሰሪው? እኔ ምንም እየገባኝ አይደለም። ከኔ የደበቅሽኝ ወንጀል አለ። እባክሽን ችግር ውስጥ ከመግባትሽ በፊት የሀሳብሽ ተጋሪ ልሁን፣ ባልሽ ነኝና በኋላ ችግር ስትገቢ ዝም ብዬ ማየት አልፈልግም አለና ጠይቃት። አንተም እንደ ሀሜተኞቹ ለካ ቤት ውስጥ ነው ዋናው ጠላቴ አለችው። ሳሮንም ለማንኛውም ገንዘቡን ስጠኝና በሌላ ሰው ስም አስቀምጠዋለሁኝ፣ ደግሞ ምንጩ የት እንደሆነ ጸረ ሙስና ሄደህ አጣራ አለችው። ሌላስ የምትጠይቀኝ ጥያቄ አለ አለችው። አይ ለማንኛውም ገንዘቡ ይቀመጥልሽ አለ ሳሚም። ታዲያ ሳሚ የጠየቃት ጥያቄ በጣም አበሳጭቷት ነበረ። እሷም አመሰግናለሁ እንደዚህ ስለጠረጠርከኝ ብላ ተነስታ ወደ ውስጥ ገባች። እኔ ሰው ያማትን የጠየኳት ሌላ አዲስ ነገር አልጨመርኩ እያለ ሳሚም ብቻውን አወራ።
ህይወትም በሰማችው ነገር በጣም ተሰምቷት ስለነበረ ተኝታ ነበር። ከዛም አሁን እየበረታች ነው ወይ እያላት ነው ዳዊት። ህይወትም ለካ ሁሉ ውሸት ነው፣ በውሸት ዓለም ነበረ ስኖር የነበረው እያለች መንሰቅሰቅ ጀመረች። ከዛም በዚህ ሰዓት አታልቅሽ ብልሽ ከባድ ነው፣ ብቻ አልቅሽና ይውጣልሽ አለ ዳዊትም። ገጠር እነማዬ ጋ አብረን እንሂድ ትረሸዋለሽ አላት። ሐዘኔ እኮ ልቤ ውስጥ ነው፣ እንዴት ልረሳው እችላለሁ? በዚህ ሰዓት ወላጅ አለመኖሬ ብቻ አይደለም ወላጆቼን አለማወቄም ጎድቶኛል አለች። ዳዊትም ነገሮች ሁሉ ለበጎ ናቸው፣ የተፈተኑ ሰዎች እንዳለት ነጥረው ይወጣሉ አላት። እሷም እኔስ ልፍስፍስ ነኝ፣ እነዚህ ሁሉ ነገሮች ባይፈጠሩብኝ አለች። ነገሮች ተበላሽተዋል፣ አንዴ ባይፈጠሩ ብንል ምንም ዋጋ የለውም፣ ብቻ አንቺ መበርታት አለብሽ፣ ይልቁንስ ገጠር እንሂድ አለ። ከዛም እናትህን ማስጨነቅ አልፈልግም አለችው። እሺ በቃ ሁሉንም ነገር ለሳሮን ነግራታለሁ፣ አንቺ ረፍት አድርጊ አላት። ህይወትም ከምንም በላይ የገረመኝ ነገር ሲነግሩኝ እንደ ቀላል ነበረ፣ ትጎዳለች ብለው እንኳን አላሰቡም። በዚህ 2 ዓመት ነገር አለሙን እረስተውኛል አለች። ዳዊትም ምናልባትም ነው አሳድገን አሳድገን ወንድ ተከትላ ሄዳ ብለው ተቀይመውሽ ይሆናል። ህይወትም ምን አለ ታዲያ እንድዘጋጅበት እንኳን ቢያስጠነቅቁኝ አንድ ቀንና 2 ቀን ቢሰጡኝ አለችው። እሱን እንኳን ዘግይቶ መስማትሽ አይቀርም፣ ዘግይቶ ብሰሚም ማዘንሽ አይቀርም፣ ይልቁንስ አሁን እረፍት አድርጊ ብሎ አስተኝቷት ወደ ኩሽና ነበረ የገባው። ከዛም ምግብ ለመስራት ሽርን ጉድ እያለ ሳለ አጅሬ ሳሮን መጣች። እሷ ምን ትሰራለች አንተ የምትሰራው አለችው። ትንሽ አመም አድርጓታል፣ እረፍት ታድርግ አለ። ሳሮን ግን በጣም ጮኸችበት። አይሆንም፣ እኔ የምከፍላት ልትተኛ ነው እንዴ? ምን ትሰራለች? የቀጠርኳት እኮ ልታበስል ነው አለችው። ደግሞ ከኔ ህይወት ጋር አይመለከተኝም፣ ትናንትና ከሄደች በኋላ ልክ አይደለች። ዳዊትም አዎ ትንሽ ረፍት ታድርግ፣ ለዛሬ የእሷን ስራን ይሸፍናለው አለ። ሳሮን ግን በጣም ጮኸች። እባክሽን እህቴ እረፍት አድርጊ፣ አሁን እርቦሻል አይደል? ሰርቻ አመጣልሻለሁ በ30 ደቂቃ ውስጥ 30 ደቂቃ ስጭኝ እያለ ለመናት። እሷ ግን መታገስ አልቻለችም። ህይወት እያለች ተጣራች። እባክሽን ሳሮን ታገሽ፣ አሟት ነው አላት። እሷ መቼ ደህና ሆና ታውቃለች? ከእንባ ጋር የተቀላቀለ ምግብ እንደውን ለምደነዋል። የእሷ ሙሾ ማውረድ ነው የሰለቸኝ አለች። ዳዊትም የአሁኑ ግን ይብሳል፣ ምክንያቱም ወላጆቼ ነን ብለው ደውሎላት ነበረ። እነሱን ለማግኘት ከሄደች በኋላ ግን ወላጆቿ እንዳልሆኑ ነገሯት አለ። እሷ ግን የሚያዝን ልብ አልተሰጣትምና ይሄ ከኔ ህይወት ጋር ምን ያገናኘዋል? መጥታ ስራዋን ትስራ አለችና ጮኸች። ዳዊትም ያልኩትን ግን ሰምተሽኛል? እባክሽን ህይወት ላይ ግን የሰማሽ ነገር አለ እንዴ? ምነው ጥምድ አደረግሻት አለ። አንተስ ለማታውቃት ህይወት ለእኔ ለእህት የስድብ ቡፌ እየደረደርክ ነው አለችው። ህይወትም አረ ምን ሆናችሁ ነው እያለች ጩኸታቸውን ሰምታ ከተኛችበት ተነስታ መጣች። ዳዊትም ተናደደ። በጣም ነው የምታሳፍሪው፣ እንዳንቺ አይነት እህት የለኝም እያለ ተናዶ የለበሰውን ሽርጥ አውልቆ ወደ ውጭ ወጣ። ይህን ጊዜ ሳሮን ህይወት ላይ ጮኸችባት። እንኳን ደስ አለሽ ወንድሜ ጠላት ሆነልሽ አለች። ህይወትም እኔ ምን ላድርግ አለቻት። ዝም በይ እባክሽ ያንቺን ድምፅ መስማት አስጠልቶኛል ብላ ወደ ውስጥ ገባች። ሩትም ከስራ ባልደረባዎቹ መካከል እያወራች ነበረ። አንደኛው መጥቶ ከዛም ሳሚ ተመለከታቸው። ተደብቆ ነበር ሲያቸው የነበረው። ከዛም ሩትን ጠየቃት። ማን ነው ይሄ ደግሞ የተሸፋፈነው? እናንተ ስትንሾካሾኩ ማንም አልሰማም ማንም አላየም ብላችሁ ነው አይደል? ታይዘሻል እያለ እሷን መጨቃጨቅ ጀመረ። ከዛም ሩት አያገባህም፣ የግል ጉዳይ ነው፣ አንተን አይመለከትህም አለችው። ታዲያ ሳሚም የሰውየው ማንነት ለማወቅ ፈልጓል። እሷም ብቻዬን አልተፈጠርኩም፣ ቤተሰብ ይኖረኛል። ሳሚም እና ጓደኛሽ ነው አለና ጠየቃት። ሩትም ለማንኛውም አዎ ጓደኛዬ ነው፣ ገንዘብ ሲፈልግ እሰጠዋለሁ። አሁንም ገንዘብ ፈልጎ ነው የመጣው፣ ሰጠሁትና ሄደ አለችው። እና ልመንሽ አለ። ባታምንም ታመጣለህ አለችው። እሷ ሳሚም አንቺ የነገርሽኝን አላምንሽም፣ እኔም መከታተሌን አላቆምም እያለ ብቻውን ሲያወራ ነበረ። ሩትም ቦርሳዋን አዘጋጀች። የት ልትሄጂ ነው አላት ዳዊት። አንተን ልሰናበት ብዬ ነው እንጂ እዚህ ቤት ልወጣ ነው አለችው። ለምን አለ። ደነገጠ በጣም። ከዛም ሲመስለኝ እዚህ ቤት እኔን ማኖር አቅቷቸዋል። ሳሮንም ሁልጊዜ እየተጨቃጨቀች ነው። ስለዚህ ለእሷ ምቾት አልሰጠዋትም። ካሳደጉ ወላጆቼ ሊሄድ ነው አለችና ለዳዊት ነገረችው። አሁንም ሳሮና ችግሯ።
ሩትም አዎ ወንድሜ፣ አንተን ግን የትም ቦታ አልረሳህም፣ አስታውስሃለሁ አለችው። በፍጹም አይሆንም፣ አሁን ልትሄጅባቸው የነበሩትን ሰዎች ደውይና እንደምትቀሪ ንገሪያቸው አለ። በጭራሽ አይሆንም ወንድሜ፣ እኔ ነግሬያቸዋለሁ ይጠብቁኛል አለች። እሱ ግን አይሆንም አለና ተከራከራት። ዳዊትም ሳሮን ግን ምን ሆና ነው? ሁሉንም እኮ እንደ ውሻ እየተናከሰች ነው ያለችው፣ ምን ሆና ነው ግን አለ። ከዛም ጠራትና ሳሮንን ሲያናግር ሩትን ወደ ውስጥ ግቢ አላት። እህቴን እስኪ አንድ ጊዜ ላናግራት፣ እስኪ አንቺ ወደ ውስጥ ግቢ አልና ወደ ውስጥ እንድትገባ ካደረጋት በኋላ ሳሮን ግን ከሁሉ ጋር እየተናከሽ ነው ያለሽው፣ አሞሽ ከሆነ ታከሚ፣ ምንድን ነው ነገሩ አላት። ከዛም ዶክሜንቴን ወስዳ እኮ ነው፣ ደግሞ ከስራ ቦታዬም ሄዳ ነበረ፣ ካላደረገችው ምን አስፈራት? እህትነቷ ለእኔም ነው፣ አንተ ለምን ተቆርቋሪ ሆንክ አለችው። ዳዊትም ይህ ጥያቄ ለአንቺ ቀላል ሊሆን ይችላል፣ ለእሷ ግን ከባድ ነው፣ በእህቷ እኮ ነው ያልታመነችው። ዳዊትም እባክሽ እማዬ ጋ እስከምወስዳት ድረስ ታገሽኝ፣ አሁን አገኘናት ስል ደግሞ እዚህ ቤት በራ እንዳጠፋብኝ። ሳሮንም ስታጠፋ ጠፋሽ ማለት አለብን፣ ከበፊት ጀምሮ አሳዳጊዎቿ በስነ ስርዓት ቢያሳድጓት ኑሮ አጫሽና ቃሚ ባልሆነች ነበረ አለች። አንቺ ለይቶልሻል በቃልና ዳዊት ጮኸባት። እሺ በቃ ይቅርታ፣ እሷንም ይቅርታ ጠይቃለሁ አለች። ሩትም ቦርሳዋን እንደተሸከመች መጣች። ይቅርታ እህቴ በድዬሻለሁ፣ ባልሰራሽው ስራ አደረግሽ ሰራሽ ብዬሻለሁ። ከዚህ በኋላ አንቺን ማጣት አልፈልግም። ያለ አንቺ ብዙ ዓመት ኖረናል። አሁንም በድጋሚ ልናጣሽ አልፈልግም አለችና አቀፈቻት። ዳዊትም የሰው ልጅ ይሳሳታል፣ ዋናው ነገር ይቅርታ ነው ተባባሉ። ሩትም ብቻዋን ሕይወትን ያሳደጓት ወላጆቿ ወላጆቿ እንዳልሆኑ ተናግረዋል። በዚህ ፍጥነት ከቀጠሉ ሕይወት እህታቸው መሆናቸው ይታወቃል። ስለዚህ በፍጥነት ስራዬን መስራት ይኖርብኛል፣ ካለዛ ሕይወት እህታቸው እንደሆነ ካወቁ እኔን አንድ ቀን የማያሳድሩኝ አለችና ከራሷ ጋር ተነጋገረች። ከዛም ወደ ውስጥ በምትገባበት ሰዓት ሳሚ ቁጭ ብሎ ነበረ። ህይወት እህታቸው ናት፣ የነሳሮን እህት አላት። ውሃ እየጠጣች ነበረ ትናላት። ሩትም እኔ እንደሰማሁ ሌላ ሰው እንዳይሰማህ አለችው። ሳሚም በቀደም ለታ ትክክለኛ ወላጆቼ እያለች ከሄደች በኋላ ወላጆቿ እንዳልሆኑ ነገሯት። ከዛ በኋላም የት እንደሄደች አላወቅንም፣ ብንብላ ጠፋችን አሉ ሰዎቿም። ደግሞ በባለፈው ላንቺ የሰጠውሽ ሀብል የእሷ ሀብል ነው። ይህንን ሀብል ዳዊት አይቶት የእህቴ ሀብል ነው ብሎ ነበረ። ስለዚህ የነሳሮን እህት ማለት ናት አለ። ሩትም በመደናገጥ አረ እባክህ አጋጣሚ ነው የሚሆነው አለችው። ባክሽ በቀደም ዳዊት ራሱ ስለ ሽታ እያወራ ነበረ። እሷ ላይ ሽታ አለ፣ አንቺ ግን ሽታ የለም አላት። ሩትም ሳሚን ለማሳመን እየተከራከረችው ነበረ። ከዛም በኋላ በቃ ውጤቱን አስቀይሬው ነው፣ ደግሞ ለዚህ ገንዘብ እንደሚያስፈልገኝ ታውቃለህ አለችው። አንቺ ሾካካ፣ ድሮም አውቄብሻለሁ ውጤቱን እንዳስቀየርሽው አላት። ሩትም ካላመንክ ማስመርመር ትችላለህ አለችው። እንዴት ይቻላል እንደዚህ? እሱን ለእኔ ተወው። ከዛም እንዴት ማድረግ እንዳለባት ከራሷ ጋር መከረች። ማበጠሪያውን የራሴን ማድረግ አለብኝ፣ ጸጉሬን ካደረግኩት ውጤቱ ትክክል አይመጣም እያለች ማበጠሪያውን ለሳሚ ልትሰጠው ስትል ነው እንግዲህ ይህ ማበጠሪያ የህይወት ስለነበረ ህይወት እንዳታያት ደበቀችው። ህይወትም ደህና ናችሁ? ምን ሆናችሁ ነው? ምንድነው የተፈጠረው? እያለች የዛሬው ፕሮግራም በዚህ አልቋል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።